አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ በአማራ ክልል ከጎንደር ከተማ ቅርብ ርቀት ሴቶችና ህጻናትን ጨምሮ በከባድ መሳሪያ ከ20 በላይ ሰዎች ተገደሉ። አመራሩ ደግሞ የአብይ አህመድ መንግስት ዘመቻውን የከፈተው በፋኖ ላይ ሳይሆን በህዝብ ላይ ነው ብሏል። በክልሉ የተለያዩ ስፍራዎች የሚደረጉ ውጊያዎችም እንደቀጠሉ ናቸው። ዝርዝሩ ተዘጋጅቷል። ፕሬዚደንቱ የኢትዮጵያ ጦር ኤርፖርቶችን ተቆጣጥሯል ሲሉ ተናገሩ። የግብፁ ፕሬዝደንት አልሲሲ በበኩላቸው የምናደርገው ወታደራዊ ድጋፍ ከአዲስ አበባ ጋር የሚያገናኘው ነገር የለም ሲሉ ተሰምቷል። ይህንንም ይዘናል። እነ ጃልመሮ የኦሮሞ ነጻነት ሰራዊት ተከፋፍሏል መባሉ ላይ ምላሽ ሰጡም። በቅርቡ ራሳቸውን እንዳገለሉ የተናገሩት አመራርንም ከመከላከያ ሰራዊቱ ጋር ግንኙነት ያላቸውና ክህደት የፈጸሙ በመሆኑ የተባረሩ ናቸው ሲሉ ገልጸዋቸዋል። በስፋት እንቃኘዋለን። በሊባኖስ የሚኖሩ ኢትዮጵያውያን የጦርነቱ ሰለባ እየሆኑ ሲሆን አስቸጋሪ ሁኔታ ውስጥም ወድቀዋል። እስራኤል ደግሞ የአየር ድብደባዋን አሁን በምድር ጥቃት ጭምር ማገዝ ጀምራለች። ተጨማሪ ያለን። ጀነራሉ በኤምባሲው ላይ ተፈጽሟል የተባለውን ጥቃት አስተባበሉም። ይህ በእንዲህ እንዳለ ተፋላሚው ኃይል ደግሞ ከዚህ በኋላ ለድርድር አልቀመጥም፣ ዋና ከተማዋንም እቆጣጠራለሁ ሲል ዝቷል። ሌላኛው መረጃችን ነው። ሞተዋል ተብሎ የተወራባቸው ፕሬዝደንቱ ወደ ሀገራቸው ተመለሱ። የጅቡቲው ፕሬዝዳንት የቀዶ ሕክምና አድርገው መመለሳቸውም ታውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። በአማራ ክልል ጎንደር ከተማ ቅርብ ርቀት ሴቶችና ህጻናትን ጨምሮ በከባድ መሳሪያ ከ20 በላይ ሰዎች ተገደሉ። አመራሩ የአብይ አህመድ አስተዳደር ዘመቻውን የከፈተው በፋኖ ላይ ሳይሆን በህዝቡ ላይ ነው ብለዋል። በክልሉ የተለያዩ አካባቢዎች የሚደረገው ውጊያም እንደቀጠለ ነው። በእነዚህ ውጊያዎች ወቅት ሰለባ የሚሆኑ ሰላማዊ ዜጎችና በተለይም ደግሞ የድሮንና የከባድ መሳሪያ ድብደባዎች በየጊዜው እየጨመሩ ቢሄዱም ያገዛዙ ሰዎች ግን ይህንን ሲቀበሉ ተስተውለው አያውቁም። ፊልድ ማርሻሉ ከወራት በፊት በአማራ ክልል የመታነው ህዝብ የለም፣ አብረን ደባልቀን ብንመታው ግን ቶሎ እንጨርሳቸው ነበር ያሉበት ንግግራቸውም ለዚህ ምሳሌ ነው።
በጥናት ላይ የተመሰረተ፣ አይናችን እያየ ታጥቆ ተደራጅቶ የሚንቀሳቀስ ጸረ ሰላም ኃይል ለይተን ነው እንጂ የምንመታው ህዝብ አንመታም። በድሮን ዝም ብለህ ጨፍልቀህ ደባልቀህ የምትመታ ከሆነ እስካሁን አይቆዩም። እንደ ህዝቡም አይደብቃቸውም። ወይ አብሮ ይሄዳል ወይ ደግሞ ይገጥማል። ራሱ አታስመታኝ ብሎ ይገጥማል።
ፊልድ ማርሻሉ በዛ ንግግራቸው በቀጣይነት በክልሉ የሚተገበረውን ስትራቴጂ እየጠቆሙ እንደነበር የሚገምቱ አካላትም አሉ። የብልጽግናው ሰዎች በክልሉ ውስጥ የሚፈጸሙ የሰላማዊ ዜጎች ግድያዎችን ደጋግመው ቢክዱም በክልሉ ያለው ነባራዊ ሁኔታ ከዚህ ፍጹም ተቃራኒ መሆኑን ግን በቅርቡ መንግስታዊው ኮሚሽን ያወጣው ሪፖርት ጭምር ያሳየ ሆኗል። ከትናንት በስቲያ አዘዞ ጎንደር አካባቢ የሆነውም ይኸው ነው። አንድ ሁኔታውን የታዘበ ነዋሪ ወታደሮች ዝም ብለህ ጨርሰው፣ ሴትም ከሆነች ጨርሳት፣ የምትወልደው ነገ ችግር ነው እያሉ ጥቃት ይፈጽሙ ነበር ይላል።
እኔ ያለሁ ዝም ብለህ በለው ውጣው፣ ዝም ብለህ ጨርሰው፣ ትንሽ የሚያፋጥ ወጣትም ካለ ጨርሰው፣ ዝም ብለህ በቃ ማን ይጠይቃል፣ ዝም ብለህ ጨርሰው የሚባል ነበረ። የተገኘ ወጣት ትንሽ ደከም ብሎ ከመንገድ የቀረ የተገኘ አይደለም ወንድ ልጅ ሴት ልጅ የተገኘ ዝም ብለህ ጨርሳት፣ እቺ ወልዳ ነገ ሌላ ነገር ስለምታደርግ ዝም ብለህ ጨርስ ዝም ብለህ እያለ ነበር።
በዚሁ በጎንደር ከተማ ቅርብ ርቀት ባለውና አይምባ ተብሎ በሚጠራው ስፍራ ካዘዞ አካባቢ የተተኮሰ ከባድ መሳሪያም ሰላማዊ ዜጎችን መግደሉን መዘገባችን የሚታወስ ነው። አንድ የተገደሉ ሰዎችን ቀብር የፈጸሙ ነዋሪም ይህን አረጋግጧል። ዕለቱ ሰንበት ነበርና ወደ ቤተ ክርስቲያን የሄዱ ሴቶችና ህጻናትን ጨምሮም ከ20 በላይ ሰዎች ድንገት አስከሬን ሆኑ ሲሉም ሌላ ነዋሪ ላሻም ተናግሯል።
በጣም የሚያሰቅቅ አዝመራውን ራሱ ከጥቅም ውጭ እያደረገ ነበር የሄደው። ሰው ገና መኝታ ላይ እንዳለ ነበረ ልብሱን እንኳን ሳይለብስ ብሎ በአፋ ነው የደረሱበት እና በጣም አሰቃቂ አስቸጋሪ ነበረ ባጭሩ። እና ያው ንጹሐን ሴቶች ምኖች ቤተክርስቲያን ጋር ራሱ ማህሌቱን ጠቅጥቆ የገባበት ሁኔታ ነው የነበረው። አይምባ የሚባል የገጠር ከተማ አለች ንዑስ ከ20 በላይ የሚደርሱ ህጻናት ይዘው ያው ተዛዝለው የሚሄዱት ህጻናቶች ትንሽና ትልቅ ህጻናቶች ያው ተዛዝለው የሚሄዱ ደክሟቸው አንድ ጥላ ዛፍ ላይ አርፈው እያሉ ከባድ መሳሪያ ያው ከዚህ የተተኮሰው ሄዶ ያው ነፍሳቸው የተሰዋበት ሁኔታ ነው ያለ።
መሰል የሰላማዊ ዜጎች ግድያዎች በአብዛኛው የክልሉ አካባቢዎች የተለመዱ ናቸው። ትናንት እንኳን በደቡብ ጎንደሯ እብናት፣ ድሮ ባህር፣ ገብርኤልና ስላሴ በተባሉ ሰፈሮች ላይ ተደጋግሞ የተፈጸሙ የአየር ጥቃቶች ሰላማዊ ዜጎች ላይ ጉዳትን አድርሷል። ከሰሞኑ ደግሞ በክልሉ በሺዎች የሚቆጠሩ ባለስልጣናት ጭምር ወደ ማጎሪያ ማዕከላት እየተጋዙ ነው። የቀድሞ የልዩ ኃይል አመራሮች፣ የነቁ የተባሉ የክልሉ ልሂቃንና የፖለቲካ ኃይሎች ቀዳሚ ሰለባዎች ሲሆኑም ለዓመታት ላገዛዙ ታማኝ የነበሩት ሁሉ ተካተዋል። የፋኖ አመራሩ ሰሞነኛው ሁነት የአብይ አህመድ አስተዳደር የሚዋጋው ከፋኖ ኃይሎች ጋር ሳይሆን ከመላ ህዝቡ ጋር መሆኑን ማሳያ ናቸው ይሉና ህዝቡ የፋኖ መሸሸጊያ ባህር ሆኗልና እሱን አጥፍቼ ፋኖን እጨርሳለሁ በሚል ብሂል ነው የሚሰራው ሲሉ ተናግሯል። ሌሎች የኢትዮጵያ ህዝቦችም የተራ ጉዳይ ካልሆነ በስተቀር በተመሳሳይ ሁኔታ ላይ መሆናቸውን በማከል
የተራ ጉዳይ ነው። አብይ አህመድ ለዚህ ሀገር መርገምት ነው የምንለው ላለፉት 6 ዓመታት የዚህን ሀገር ኢኮኖሚ እያወደመ ነው። አገሩ ወደ ፖለቲካ ምስቅልቅል እየወሰደ ነው። ማህበራዊ መስተጋብራችንን እየበጣጠሰ ያለ ግለሰብ ነው። አብይ አህመድ የሚዋጋው አማራን ነው፣ ፋኖን ነው ብሎ የሚያስብ ካለ ተሳስቷል። አብይ አህመድ ዘመቻ የከፈተው በጠቅላላው የአማራ ህዝብ ላይ ነው። በርካታ መጋዘኖች እያንዳንዳቸው በንጹሃን ተሞልተዋል። እያንዳንዳቸው በእናቶች ተሞልተዋል። እያንዳንዳቸው በአዛውንቶች፣ በወጣቶች ተሞልተዋል። ሁሉም ሸዶች፣ ሁሉም ኢንዱስትሪ ፓርኮች፣ ሁሉም መጋዘኖች ጠቅላላ የአማራ ህዝብ መታጎሪያ ሆነዋል። በከተሞች ላይ አሳውን ሳይሆን አሳውን ለማግኘት ወይ ለመግደል ባህሩን ማድረቅ በሚል ብሂል ፋኖን ተዋግቼ ማጥፋት አልችልም፣ የፋኖ ባህር ሆኖ እያገለገላለው ህዝቡ ስለሆነ ህዝቡን ማጥፋት አለብኝ በሚል ግልጽ የሆነ ዓላማ ላይ የተመሰረተ ዘመቻ ነው እየተካሄደ ያለው።
የሆኖ ሆኖ አሁንም ጥቃቶችና ውጊያዎች የቀጠሉባቸው ስፍራዎች አሉ። በእነዚህ ጥቃቶች በሁለቱም ወገን ያሉ ኢትዮጵያን ተፋላሚዎች ናቸው የህይወት መስዋዕትነትን እየከፈሉም የሚገኙት። በጎጃም ደጋዳሞት የተለያዩ ስፍራዎች ቢቡኝ፣ ወይን ውሃ እንደዚሁም ስናን ቅርብ ርቀት ባለ ስፍራም ከደብረ ታቦር አቅራቢያ ባሉ እንደ አለምበርና ጠጠር መፍጫ ያሉ ስፍራዎች የተፈጸሙ የደፈጣ ጥቃቶችና የተደረጉ የተኩስ ልውውጦችም ከነዚህ መካከል ይጠቀሳሉ። የክልሉ ቀውስ ፖለቲካዊ መፍትሄ ይሰጠው ዘንድ የሚቀርበው ተማጽኖ ከሁሉም አቅጣጫ ቢቀጥልም የቀጠለው ግን ወታደራዊ ስምሪትና የጅምላ አፈሳ ሆኗል። ፕሬዚደንቱ የኢትዮጵያ ጦር ኤርፖርቶቻችንን ተቆጣጥሯል ሲሉ ተናገሩም። የግብፁ ፕሬዝደንት አልሲሲ በበኩላቸው የምናደርገው ወታደራዊ ድጋፍ ከአዲስ አበባ ጋር የሚያገናኘው ነገር የለም ሲሉ ተሰምቷል። በሶማሊያና ኢትዮጵያ ባለስልጣናት መካከል ወደ ተፈጠረው አለመግባባት የመግባት እድልን ያገኘችው ግብጽ በኢትዮጵያ ላይ የምታቀርበውን ውንጀላ እንደገፋችበት ነው። ከዚህ ውንጀላ በተጨማሪ በቅርቡ በጎረቤት ሀገራት ውስጥ እያካሄደች ያለው ወታደራዊ እንቅስቃሴም ያላትን ፍላጎት በግልጽ ያሳየም ሆኗል። ትናንት በካይሮ የፖሊስ ሰራዊት አባላት ምረቃ ላይ የተገኙት ፕሬዝደንት አልሲሲም የኢትዮጵያና ሶማሊያን ስም አንስተው ሲናገሩም ተደምጧል። ጉዳዩን በዝርዝር ባያስቀምጡትም የውሸት ዜናዎች በጣም ተበራክተዋል፣ ውንጀላዎችን በዝተውብኛል ሲሉ ግን አቅርበዋል። ከኢትዮጵያ ጋር በተገናኘ ባደረጉት ንግግር ለሶማሊያ ወታደራዊ ድጋፍ ማድረጋቸውን ያልደበቁ ሲሆን ነገር ግን የምናደርገው ድጋፍ ከኢትዮጵያ ጋር የሚያስተሳስረውና የሚያገናኘው ነገር የለም በማለትም አንስቷል። ይህንን ተከትሎ አስተያየት የሰጡት የሶማሊያ የመከላከያ ሚኒስትር አብዱል ቃድር መሐመድ ኑር ሶማሊያ ወዳጆቿንና ጠላቶቿን ትለያለች ሲሉ ገልጿል። ኢትዮጵያ ላይ አተኩረው ከአልጀዚራ ጋር ቃለ ምልልስ ያደረጉት የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ደግሞም የኢትዮጵያ ባለስልጣናትን በቀጠናዊ ትርምስ መፍጠርና የሶማሊያ ጎሳና ግዛቶችን በተናጥል መሳሪያ በማስታጠቅ ከሷል። የኢትዮጵያ ወደብ የማግኘት ፍላጎትን ልንቃወም ሳይሆን ልንተባበር ነው ፍላጎታችን ያሉት ፕሬዝደንቱም ነገር ግን የባህር ኃይላቸውን ለማስፈር ከመጡና ለሶማሌላንድ እውቅና ከሰጡ ግን የምንቀበለው አይሆንም ሲሉም አንስቷል። እንዲህ ያለው ነገር ቢከሰት የሶማሌላንድና የኢትዮጵያ ስምምነትም ህጋዊ ሆኖ ቢተገበር ምን ታደርጋላችሁ ተብለው የተጠየቁት ፕሬዝደንቱም በሁሉም አይነት መንገድ እርምጃ ለመውሰድ እንገደዳለን በማለት ነው የመለሱት። ከግብጽ ጋር እየፈጠራችሁት ያለው ስምምነት ለቀጠናው ውጥረቱን እየጨመረው ነው የተባሉት ፕሬዝደንቱም ግብጽም ይሁን የትኛውም ሌላ ሀገር ሰላም አስከባሪ እንዲልክልን ከፈለግን የኛ ውሳኔ ነው፣ ኢትዮጵያ በጉዳዩ ላይ የሚመለከታት ነገር አይኖርም በማለትም ጠቅሷል። ከግብጽ የጦር መሳሪያዎችን አዎ ተቀብለናል፣ ነገር ግን ገብተዋል የተባለው ለአሁኑ የሉም፣ ነገ አይኖሩም ማለት ግን አይደለምም ብሏል ፕሬዚደንቱም። ከዚህ ጋር በተያያዘ ግን የኢትዮጵያ ባለስልጣናት ግዛቶቻችንን እያስታጠቁም ግጭትም እያስፋፉና በጌዲዮ አካባቢ ያሉ ኤርፖርቶቻችንን እየተቆጣጠሩ ነው ሲሉ ተናግሯል። በሁለቱ ሀገራት መካከል ያለው ውጥረት በስምምነት እንደሚቋጭ ተስፋ አለኝ ያሉት ፕሬዚደንት ሐሰን ሼህ 3 ጊዜ ሙከራ አድርገናል፣ በቀጣይነት የሚካሄድ ይሆናል ሲሉም ጠቁሟል። ከቀናት በፊት በኒውዮርክ የቱርክ የውጭ ጉዳይ ሚኒስትር የኢትዮጵያና የሶማሊያ ሚኒስትሮችን በአንድ የቱርክ መንግስት ቪላ ውስጥ ጥሪ አድርገውላቸው እንደነበር መዘገባችንም የሚታወስ ነው። እነ ጃልመሮ የኦሮሞ ነጻነት ሰራዊቱ ተከፋፍሏል መባሉ ላይ ምላሽ ሰጡም። በቅርቡ ራሳቸውን እንዳገለሉ የተናገሩት አመራርም ከመከላከያ ሰራዊት ጋር ግንኙነት ያላቸውና ክህደት የፈጸሙ በመሆኑ የተባረሩ ናቸው ሲሉ ገልጸዋቸዋል። ባሳለፍነው ሳምንት የድርጅቱ የስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን የቀድሞ አዛዥ ጃልሰኝ ነጋሳም ከመገናኛ ብዙሃን ጋር ባደረጉት ቆይታ እሳቸው የሚመሩት ቡድን በጃልመሮ ወይም ኩምሳ ድሪባ ከሚመራው የኦሮሞ ነጻነት ሰራዊት መነጠሉን ተናግረው ነበር። ይህንን ንግግር ለመገናኛ ብዙሃን የተናገሩት ደግሞ የመከላከያው አመራሮች ባዘጋጁላቸው መግለጫ ነው። ጠላት ብለው በሚዋጉት ኃይል በኩል እንዴት መግለጫው ተዘጋጀላቸው የሚለው ግልጽ ባይሆንም በተለያዩ አካባቢዎች ውጊያ እያደረጉ የሚገኙት የኦሮሞ ነጻነት ሰራዊት ኃይሎች ወደ ስርዓት አልበኝነት ተሸጋግረዋል ሲሉ ግን መናገራቸውም ይታወሳል። ከወራት በፊት ደግሞ ኩምሳ ድሪባ ጃልመሮም ከአብይ አህመድ ጋር የሚገናኙት እኛንም ወደ ሀገሪቱ ዋና ከተማ እንዳንጓዝ ያገዱ ናቸው ሲሉ የማዕከላዊ ዞን ሰዎችን ገልጸዋቸው ነበር። አሁን ደግሞ በኦሮሚያ ክልል ከመንግስት የጸጥታ ኃይሎች ጋር እየተዋጋ የሚገኘው የኦሮሞ ነጻነት ሰራዊት በጃል ሰኚ ነጋሳ የሚመራው የማዕከላዊ ዞን እዝ ከቡድኑ ተነጥሏል መባሉን ተከትሎም የውስጥ ክፍፍል አልተፈጠረም ሲል አስተባብሏል። ይሁን እንጂ የኦሮሞ ነጻነት ሰራዊት የህዝብ ግንኙነት ጽህፈት ቤት ሰኚ ነጋሳ ከወራት በፊት ከቡድኑ በክህደት ተግባር መባረራቸውን ገልጿል። ጽህፈት ቤቱ ለአዲስ ስታንዳርድ እንደገለጸው ከሆነ ሰኚ ነጋሳ ከመከላከያ ሰራዊት አባላት ጋር ግንኙነት እንዳላቸው የሚጠቁሙ ማስረጃዎች ተገኝተዋል። በኦሮሞ ነጻነት ሰራዊት ውስጥ በትንሹም ቢሆን ምንም ክፍፍል የለም። ሰኚ የቀድሞ የድርጅቱ አባል ሲሆን ድርጊቱን በመላው ኦሮሚያ በሚገኙ በሁሉም የኦሮሞ ነጻነት ሰራዊት አዛዦች የተወገዘ ነው ሲል ነው ጽህፈት ቤቱ አክሎ የገለጸው። ቡድኑ በአመራሩ ኩምሳ ድሪባ ላይ የቀረበውን የአምባገነንነት ክስ ውድቅ በማድረግ ሰራዊቱ የሚመራው በዋና አዛዥ፣ በምክትል አዛዥ፣ 7 አባላት ባሉት የስራ አስፈጻሚ ኮሚቴና ልዩ ልዩ የስራ ድርሻ ያላቸው 57 ግለሰቦች በሚገኙበት የድርጅቱ ጠቅላላ ጉባኤ ስር ሆኖ ነው ሲል ነው የገለጸው። ቢቢሲ አፋን ኦሮሞ እንደዘገበው ደግሞ የኦሮሞ ነጻነት ሰራዊት የማዕከላዊ ዞን አዛዥና ከሰባቱ የስራ አስፈጻሚ ኮሚቴ አባላት መካከል አንዱ የነበሩት ጃልሰኝ ነጋሳ ባለፈው ዓመት ህዳር ወር ውስጥ በታንዛኒያ በኦሮሞ ነጻነት ሰራዊትና በብልጽግናው መንግስት መካከል የተደረገውን ሁለተኛ ዙር ድርድር ተከትሎም የቡድኑ የመረጃ ኃላፊ ሆነው ተሹመው ነበር። በወቅቱ ጃልሰኝ ሹመቱን ውድቅ በማድረግ በእርሳቸው ስር የሚገኙ ተዋጊዎችን ለማስተላለፍ ፈቃደኛ ባለመሆናቸው ከሰራዊቱ አዛዥ ኩምሳ ድሪባ ጃልመሮ ጋር የተፈጠረውን ውጥረት እንዲባባስ አድርጎት ቆይቷል ብሏል ዘገባው። በሊባኖስ የአየር ድብደባው በምድር ጥቃት ጭምር መታገዝ ጀምሯል። ኢትዮጵያውያኑም የዚህ ጦርነት ሰለባ እየሆኑ ናቸው። ቢቢሲ ያነጋገራት አንዲት ኢትዮጵያዊ ስደተኛ እንደምትለው ከባድ ጥቃት ከሚፈጸምበት የሊባኖስ አካባቢ ወጥታም ባሳለፍነው ቅዳሜ ወደ ዋና ከተማ ቤሩት ገብታ ሐምራ የሚባል ቦታ ተጠልላ ነው ያለችው። ቤታችን ፊት ለፊት ነበር የተመታው፣ መስኮቱ ወዳደቀም። በድንጋጤ ምንም ነገር አልያዝንም፣ ቅያሬ ልብስ ራሱ አልያዝንም፣ ዝም ብለን ወጣን ትላለች። የ4 ወር ልጅ አለችኝ፣ እሷን አንጠልጥዬ ወጣው፣ አሁን ሰው ጋር ተጠግተን ነው ያለነው ስትልም ታክላለች። ትኖር የነበረው ከሱዳናዊ ባለቤቷ ጋር እንደነበርና ከፍንዳታው በኋላ ግን ከቤታቸው ወጥተው ሰው ጋር ተጠግተው እንዳሉም ነው የገለጸችው። ሰላም ይወርዳል ብለን ጠብቀን ነበር፣ ሰላም ግን የለም፣ እየባሰ መጣ፣ እግዚአብሔር ይጠብቀን በማለት የተፈጠረባትን ስጋትም ገልጻለች። ከ4 ዓመት በፊት የሊባኖስ የሰራተኞች ሚኒስቴር ያወጣው መረጃ እንደሚያመላክተው ከ150 ሺህ በላይ ኢትዮጵያውያን በሀገሪቱ ውስጥ በተለያየ ስራ ላይ ተሰማርተው ይገኛሉ። ነገር ግን ይህ አሃዝ በህጋዊ መንገድ ተመዝግበው በሊባኖስ ውስጥ ያሉትን የሚመለከት በመሆኑም በተለያዩ ምክንያቶች ህጋዊ ሳይሆኑ በሀገሪቱ የሚሰሩ በመኖራቸው ቁጥሩ ከዛም ከፍ ሊል እንደሚችል ይገመታል። በሊባኖስ የኢትዮጵያ ቆንስላ ፓስፖርትና ስልክ አስመዝግቦ ሲል ባለፈው ሳምንት መግለጫ አውጥቶም ነበር። እሷ ባትመዘገብም ወደ ኤምባሲው እንደደወለች የምትገልጸው ይቺው ኢትዮጵያዊ ስደተኛም ይሄ ሁሉ የሚደረገው ለውሸትና ለማስመሰል ነው እንጂ ስልካችንን አያነሱም፣ ድምጽ ልከን መልሱልን ስንልም አልመለሱም ቅሬታዋን አሳውቃለች። አክላም እዚህ ሀገር እኛ ኤምባሲ የለንም፣ በእግዚአብሔር ፍቃድ ነው ያለነው፣ ምንም እያገዙን አይደለም፣ ለራሳቸውን ፈርተው እየተደበቁ ነው በማለት ሁኔታውን አስረድታለች። በደቡባዊ ሊባኖስ ጥቃት ሲበረታ አንዳንዶቹም ወደ ሰሜን ሊባኖስ እየተሰደዱ ይገኛሉ። አንዲት በአካባቢው የቀረች ኢትዮጵያዊት ጥቃት የደረሰባቸው የደቡብ ሊባኖስ አካባቢዎች የሚኖሩ ሰዎች ቢወጡም ባሉበት የቀሩ እንዳለ ትገልጻለች። ምን እንደሚሆን አናውቅም፣ መሄጃ የለንም። ሶስት ኢትዮጵያውያን አሰሪዎቻቸው ትተዋቸው ወጡ፣ አንፈልጋችሁም ብለዋቸውም ሄዱ፣ ከኔ ጋር ቁጭ ብለዋል ስትልም ትናገራለች። እስራኤል በሊባኖስ ከቀናት የአየር ድብደባዎቿ በኋላም የእግረኛ ጦር ዘመቻ መጀመሯንም አሳውቃለች። የእስራኤል ጦር በደቡባዊ ሊባኖስ ድንበር አቅራቢያ የሚገኙ ኢላማዎችን ለእስራኤላውያን ትልቅ ስጋት የደቀኑ ናቸው ሲልም ፈርጇቸዋል። እስራኤል የሌሊቱን የእግረኛ ወታደር ዘመቻ ከመጀመሩ አስቀድሞም የአገሪቱ መከላከያ ሚኒስትር ዮአቭ ጋላንት በሊባኖስ ድንበር አቅራቢያ ለሚገኙ የእስራኤል ጦር አባላት ስለሚደረጉ ወታደራዊ ዘመቻዎች ገለጻ ማድረጋቸውንም ዘገባዎች አስታውሰዋል። የሄዝቦላህ ምክትል መሪ ናይም ቃሲም በበኩላቸው ቡድኑ እስራኤል ለጀመረችው የእግረኛ ጦር ዘመቻ ዝግጁ መሆኑን አንስተው የሚደረገው ጦርነት ረጅም ጊዜ ሊወስድ ይችላል ሲሉ ነው የገለጹት። እስራኤል ሄዝቦላህና መሪዎቹን ለማጥፋት በሚል ባለፉት 2 ሳምንታት በሊባኖስ በወሰደችው መጠነ ሰፊ ወታደራዊ ዘመቻ እስካሁን ከ1000 በላይ የሚሆኑ ሰዎች ለህልፈተ ሕይወት ተዳርጓል። የመከላከያ ሚኒስትሩ ዮአብ ጋላንትም የሄዝቦላህ መሪ ሐሰን ነስረላህ ህልፈት መልካም ቢሆንም ነገሮች አልቀዋል ማለት ባለመሆኑ ቡድኑን ለመደምሰስና የእስራኤል ስጋቶችን ለማጥፋት ማንኛውንም አማራጭ እንጠቀማለን ብለው ነበር። ሞተዋል ተብሎ የተወራባቸው ፕሬዝደንቱ ወደ ሀገራቸው ተመለሱም። የጅቡቲው ፕሬዝደንት ሕክምና አድርገው መመለሳቸውም ነው የተነገረው። ፕሬዝደንት እስማኤል ኦመር ገሌህ ባለፉት ቀናት በአንዳንድ አካላት እንደሞቱ፣ በሌሎች ደግሞ በጸና እንደታመሙ ሲገለጽ እንደነበር የሚታወስ ነው። በርካታ የማህበራዊ ሚዲያ ገጾችን ፕሬዝደንቱ ለህይወት የሚያሰጋ ህመም አጋጥሟቸው ወደ ፈረንሳይ ፓሪስ ተወስደው ሕክምና ውስጥ ናቸው ሲሉ ነበር የገለጹት። ይህ መረጃቸው ደግሞ በ79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ አለመገኘታቸው ጋር ተዳምሮ ይበልጥ እንዲስተጋባ እንዳደረገውም ይታወሳል። ከቀናት በፊት ፕሬዝደንታችን አልሞቱም የሚል መግለጫ ሲሰጡ የሰነበቱት የጅቡቲ ሚኒስትሮች አሁን ደግሞ ኦመር ጌሌህ ከቀዶ ሕክምናው በኋላ ተመልሰዋል ሲሉ ገልጿል። ፕሬዝደንቱ ኤርፖርት ሲያርፉ የሚያሳዩ ምስሎችን ጭምር በማጋራት የጅቡቲ ፋይናንስ ሚኒስትር ኢሳ ሙሳም ይቅርታ ሟርተኞች፣ ፕሬዝደንታችን በጤና ተመልሰዋል ሲሉ ጽፏል። በእርግጥ በቀኝ እግራቸው ላይ ባጋጠማቸው እክል የቀዶ ሕክምና ተደርጎላቸው ተመልሰዋል ያሉት ሚኒስትሩም ሲናፈሱ የነበሩት መረጃዎችን ግን የጠላት ወሬ ሲሉ ነው የገለጿቸው። ጀነራሉ በኤምባሲው ላይ ተፈጽሟል የተባለውን ጥቃት አስተባበሉም። ይህ በእንዲህ እንዳለ ተፋላሚው ኃይል ደግሞ ከዚህ በኋላ ለድርድር አልቀመጥም ብሏል። በኢትዮጵያ ጎረቤት ሱዳን ጦርነት የጦር መሳሪያ ጭምር በማቅረብ ተሳትፎ እንዳላት የምትታወቀው የተባበሩት አረብ ኤምሬቶች ከሰሞኑ ዳግም ባገረሸው ጦርነት በካርቱም የሚገኘው የአምባሳደሯ መቀመጫ ተደብድቧል። ይህ በአምባሳደሩ መኖሪያ ቤት ላይ የተፈጸመው ጥቃት ደግሞ በህንፃው ላይ አስከፊ ጉዳትን አስከትሏል። ጥቃቱን የጄኔራል አብዱል ፈታህ አልቡርሃን ጦር እንደፈጸመው ነው አቡዳቢ የምታምነው። ኤምሬቶች በጉዳዩ ላይም ለተባበሩት መንግስታት ድርጅትና ለቀጠናዊ ድርጅቶች አቤቱታ እንደምታቀርብ ገልጻለች። ጀነራሉና ጦራቸው ግን ይህንን አስተባብሏል። ሰራዊቱ ለጥቃቱ ተቀናቃኙን የፈጥኖ ድራሽ ኃይሉን የሐሚቲን ቡድን ተጠያቂ አድርጓል። አሳፋሪና የፈሪ ያለውን ድርጊት በፈጥኖ ድራሽ ኃይሉ የተፈጸመ ነው ሲልም የሱዳን ሰራዊት ባወጣው መግለጫ ላይ ጠቁሟል። የሱዳን የውጭ ጉዳይ ሚኒስቴር በበኩሉ የሐሰት ክስ በማለት ምላሽ ሰጥቷል። ይህ በእንዲህ እንዳለ የሱዳን ፈጥኖ ደራሽ ኃይል ከሀገሪቱ ጦር ሰራዊት ጋር ከእንግዲህ ለድርድር እንደማይቀመጥ ይፋ አድርጓል። ጦር ሰራዊቱ ከሰሞኑ ካርቱም ላይ መጠነ ሰፊ ጥቃትን ከፍቶብኛል ሲል የከሰሰው የሐሚቲው ፈጥኖ ደራሽ ኃይል የአልቡርሃን ጦር የጦርነት አማራጭን ስለመረጠ ችግሩን ከእንግዲህ በጦር ሜዳ ብቻ ለመፍታት ወስነናል ብሏል። ፈጥኖ ደራሽ ኃይሉ ጦር ሰራዊቱን እስከ ሰሜናዊቷ የወደብ ግዛት ፖርት ሱዳን ድረስ ተከታትሎ እንደሚያጠቃም ዝቷል። ፖርት ሱዳን ካርቱም በፈጥኖ ደራሽ ኃይል ቁጥጥር ስር ከዋለች በኋላም የመንግስት የዲፕሎማቶችና የዓለም አቀፍ ረድኤት ድርጅቶች መቀመጫ ሆናም እያገለገለች ነው። ጄኔራል አብዱል ፈታህ አልቡርሃን የሚመሩት የሱዳን ጦር ባለፈው ወር በስዊዘርላንድ ውስጥ አሜሪካና ሳውዲ አረቢያ ካዘጋጁት የተኩስ አቁም ንግግር በእንቢተኝነት ሳይሳተፍ መቅረቱም የሚዘነጋ አይደለም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያዘጋጀናቸው መረጃዎች ይህንን ይመስሉ ነበር። መልካም ጊዜ ይሆንላችሁ።